11ኛው የአፍሪካ ዊልቸር ቅርጫት ኳስ ሻምፒዮና ውድድር እንግዲህ በኢትዮጵያ አስተናጋጅነት የተከናወነ ይገኛል። ካሳለፍነው የሳምንቱ መገባደጃ እሁድ ዕለት ጀምሮ ውድድሩ የተከናወነ ነው የሚገኘው። እስከፊታችን ቅዳሜም የሚቀጥል ይሆናል። እንግዲህ የተከናወኑ ባሉ ውድድሮች ትላንትና በሴቶች የዊልቸር ቅርጫት ኳስ ኢትዮጵያ ብሔራዊ ቡድን የመጀመሪያ ነጥቡን አግኝተዋል። ትላንትና የደቡብ አፍሪካ አቻው ጋር እንግዲህ ባደረገው ሁለተኛ ጨዋታ 32 ለ30 በሆነ ጠባብ የቅርጫት ኳስ ውጤት በማሸነፍ በውድድሩ የመጀመሪያ ነጥቡን ማሳካት ችሏል። ያው የመጀመሪያ ተሳትፎ ነው እያደረገ የሚገኘው የኢትዮጵያ ዊልቸር ቅርጫት ኳስ ብሔራዊ ቡድን በወንዶቹም በሴቶቹም። በሴቶቹ ባለፉት ጨዋታዎች እንግዲህ የመጀመሪያው ጨዋታ ከደቡብ አፍሪካ ጋር ጥሩ ተፎካካሪ ነበር። ስህተቱን አርሞ ትላንትና ደግሞ አሸንፏል። ከዛ አስቀድሞ ደግሞ በአልጄሪያ ሽንፈት ማስተናገዱ ይታወሳል። ትላንትና ግን 32 ለ30 በሆነ ውጤት እንደዚሁ ማሸነፍ ችሏል። ሌሎች ትላንት በወንዶች በተከናወኑ ውድድሮች ደግሞ ደቡብ አፍሪካ ዊልቸር ቅርጫት ኳስ ቡድን እንግዲህ ከግብጽ ጋር ባደረጉት ጨዋታ ግብጽ 85 ለ27 በሆነ ውጤት እንግዲህ ዲሞክራቲክ ኮንጎን 85 ለ27 በሆነ ውጤት እንደዚሁ ማሸነፍ ችላለች። በወንዶች ደግሞ ያው የኢትዮጵያ ዊልቸር ቅርጫት ኳስ ቡድን በደቡብ አፍሪካ አቻው እንደዚሁ ትላንትና ሽንፈትን አስተናግዷል። 92 ለ25 በሆነ 90 ለ25 በሆነ የቅርጫት ኳስ ነው ሽንፈት ያስተናገደው የኢትዮጵያ ወንዶች ዊልቸር ቅርጫት ኳስ ብሔራዊ ቡድናችን። ዛሬ የሚከናወኑ ጨዋታዎች አሉ። በወንዶች አልጄሪያ ከዲሞክራቲክ ኮንጎ፣ ግብጽ ከደቡብ አፍሪካ ጨዋታቸውን ያደርጋሉ። አምስት ቡድኖች ናቸው የሚሳተፉበት ኢትዮጵያን ጨምሮ በወንዶቹ። በሴቶቹ ሶስት ሀገራት አሉ። ደቡብ አፍሪካ፣ ኢትዮጵያና አልጄሪያ። ዛሬ በሴቶቹ ደቡብ አፍሪካ ከአልጄሪያ ጨዋታቸውን ያደርጋሉ። አልጄሪያ እንግዲህ በሴቶች ያለውን ምድብ እየመራች ነው የምትገኘው። በወንዶች ደግሞ ግብጽ መሪነታቸውን ይዟል። ምናልባትም እንግዲህ እነዚህ ሁለት ሀገራት ጠንካራ ቡድኖችን ያላቸው ከመሆናቸው አንጻር እንግዲህ ወደ ቀጣይ ወደ ዱባይ ወደሚከናወነው 14ተኛው የዓለም የዊልቸር ቅርጫት ኳስ ሻምፒዮና አፍሪካን ወክለው ይሳተፋሉ ተብሎ ነው የሚጠበቀው። ለማንኛውም እንግዲህ የ11ኛው የዊልቸር ቅርጫት ኳስ የአፍሪካ ሻምፒዮና በዚህ መልኩ ውድድሩ የተከናወነ ነው የሚገኘው። በመዲናችን አዲስ አበባ በራስ ኃይሉ የትምህርትና ስፖርት ስልጠና ማዕከል ጂምናዚየም ውስጥ ነው እንግዲህ ውድድሩ እየተከናወነ የሚገኘው። ወደ ሌላው የሀገር ውስጥ ጉዳያችን ስናልፍ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ከአንድ ወር ቆይታ በኋላ እንግዲህ በነገው ዕለት በበረሃ ንግስት ወይም ደግሞ በድሬዳዋ ከተማ የሚጀምር ነው የሚሆነው። ከ10ኛ ሳምንት ጀምሮ በሚደረጉ መርሃ ግብሮች ይጀምራል። ክለቦች እንግዲህ ወደ ስፍራው ማቅናታቸውን ቀጥለዋል። ኢትዮጵያ ቡናም በነገው ዕለት ጨዋታውን የመጀመሪያ መርሃ ግብሩን ያደርጋል። በድሬዳዋ የሚከናወን ውድድር የመጀመሪያ መርሃ ግብር ከሐዋሳ ከተማ ጋር ያደርጋል። እንደዚህ ወደ ድሬዳዋ ከተማ ማምራቱ ተረጋግጧል። ነገ ቀን 10 ሰዓት ሲል ነው ኢትዮጵያ ቡና ከሐዋሳ ከተማ በሚያደርጉት ጨዋታ ይጀምራል። ሁለቱ ቡድኖች እንግዲህ እስካሁን በሰበሰቧቸው ነጥቦች 14 14 ነጥቦችን በመያዝ አምስተኛና ስድስተኛ ደረጃ ላይ ተቀምጠው ነው ነገ የሚገናኙ የሚሆነው። እንዲሁም ደግሞ ምሽት 1 ሰዓት ሲል ሲዳማ ቡናን ከባህር ዳር ከተማ የሚያገናኘው ጨዋታ ይጠበቃል። ባህር ዳር ከተማ 14 ነጥብ አለው። ሲዳማ ቡና 11 ነጥብ አለው። ስለዚህ የአሰልጣኝ ገብረመድህን ኃይሌ ቡድን የነገውን ጨዋታ ማሸነፍ የሚችል ከሆነ እንግዲህ ነጥቡን እኩል ከባህር ዳር ከተማ 14 ማድረስ የሚችልበት እድል ያገኛል ማለት ነው። ስለዚህ የቤትኪንግ ኢትዮጵያ ፕሪሚየር ሊግ ነገ ጀምሮ እንግዲህ መከናወኑን የሚጀምር ነው የሚሆነው። ወደ ሌሎች ጉዳዮች ስናልፍ የኢትዮጵያ ወንዶች ከፍተኛ ሊግ ውድድርም የአንደኛ ዙር ግምገማ የፊታችን ቅዳሜ ረፋድ 3 ሰዓት ጀምሮ በጁፒተር ሆቴል እንደሚከናወን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። እንግዲህ 2014 የውድድር ዘመን ከመከናወን ከጀመረ ጀምሮ በ9 በ9 ሳምንታት ጨዋታዎች ተደርገው የመጀመሪያ ዙር ተጠናቋል። ምድብ ላይ ኢትዮ ኤሌክትሪክ በ21፣ ነገሌ አርሲ በ20፣ ጋሞ ጨንቻ በ16 ከአንደኛ እስከ ሶስተኛ ተቀምጠው አጠናቋል አንደኛ ዙራቸውን። ምድብ ላይ ደግሞ ቡራዩ ከተማ በ21፣ ለገጣፎ በ19 እና ቡታጅራ በ14፣ ምድብ ሐመርኋ ላይ ነቀምት በ21 እንዲሁም ደግሞ ኢትዮጵያ መድን በ18፣ ደቡብ ፖሊስ በ13 እና ፌዴራል ፖሊስ በተመሳሳይ በ13 ሶስተኛ ደረጃ ላይ ተቀምጠው እንግዲህ ሶስተኛና አራተኛ ላይ ተቀምጠው የመጀመሪያው ዙር ውድድር ተጠናቋል። የአንደኛ ዙር አጠቃላይ የውድድር ሂደት ምን ይመስል ነበር? ምን ጉዳዮች መስተካከል አለባቸው? ጠንካራና ደካማ ጎኖች ውስጥ በሁለተኛ ዙር የካቲት 4 ጀምሮ ይከናወናል ተብሎ ይጠበቃል ይሄ የከፍተኛው ሊግ ውድድር። ስለዚህ ከዛ አስቀድሞ እንግዲህ የአንደኛ ዙር ግምገማውን የፊታችን ቅዳሜ የሚያከናውን ነው የሚሆነው። ወደ አፍሪካ ነክ ጉዳዮቻችን እናምራ። በአፍሪካ ዋንጫ እንግዲህ ትላንትና የጥሎ ማለፍ ሁለት ተጠባቂ መርሃ ግብሮች ተከናውነዋል። በተለይ ደግሞ ምሽት 1 ሰዓት ላይ ሁለቱን ሀያላን ሀገራት ያገናኘው የምዕራብ አፍሪካዊቷን ሀገር አይቮሪ ኮስት ኮት ዲቫርን ከሰሜን አፍሪካዊቷ ሌላኛዋ ጠንካራ ሀገር ግብጽ ያገናኘው ጨዋታ በሰሜን አፍሪካዊቷ ግብጽ በፍጹም በመለያ ምቶች እንግዲህ አሸናፊ አድርጓል። የሞሳላ የመጨረሻ የመለያ ምት ግብ እንግዲህ ግብጾችን ፈርዖኖቹን ወደ ቀጣዩ ዙር እንዲሸጋገሩ አድርጓቸዋል። የማንቸስተር ዩናይትዱ ተከላካይ ኤሪክ ቤሊ ሶስተኛው መቺ ነበር በአይቮሪኮስት በኩል፣ ነገር ግን አምክኖታል። በ120 ደቂቃ የጨዋታው እንቅስቃሴ በአይቮሪኮስት ብሔራዊ ቡድን በኩል የዕለቱ ጥሩ የሚባለው ተጫዋች እሱ ነበረ። በርካታ ያለቀላቸውን የግብጽ አጥቂዎች ፈጥሯቸው የነበሩ የግብ ማግባት አጋጣሚዎችን በተደጋጋሚ ጊዜ በማቋረጥ ከባድራ ሳንጋሪ እኩል ከግብ ጠባቂ እኩል እንግዲህ ትልቅ ምሽት ነበር ያሳለፈው። እንዲሁም ደግሞ ከነ ህመሙ እየታገለ ነበር ጨዋታውን ያደረገው የጭንቅላት መከላከያ መጋጫ አድርጎ ነበር ኤሪክ ቤሊ ጨዋታውን ሲያደርግ የነበረው። 120 ደቂቃ ለነበረው እንቅስቃሴና 120 ደቂቃ ለቡድኑ ለሰራው ስራ እንግዲህ በመጨረሻ ግን እሱ በመታው መለያ ምት በመሳት ደግሞ ያው ሀገሩ ኮትዲቯር ከሩብ ፍጻሜ ውጭ ሆናለችና ለሱ በጣም ጥሩ የሚባል ምሽትን አልነበረም። በመጨረሻ ደቂቃ የአማከነው የመለያ ምት እንግዲህ ለኤሪክ ቤሊ ጥሩ ትዝታ እንዳይሆንለት አድርጓል። በዚህ አፍሪካ ዋንጫ ከጉዳቱ ጋር እየታገለ ነበር የትላንትናውን ጨዋታ ማድረግ የቻለው። እንደውም በጨዋታው እንቅስቃሴ በአንድ ወቅት ኳስ በግንባሩ በሚገጭበት ሰዓት ላይ እንግዲህ ህመሙ ተነስቶበት ሕክምና ተደርጎለት ነው ድጋሚ ጨዋታውን የቀጠለው። ከዛ በኋላ ግን በተደጋጋሚ በጭንቅላት ኳሶችን በማቋረጥ ጥሩ የሚባል ምሽት ነበር ያሳለፈው ከነህመሙ። ግን በመጨረሻ የሱ መለያ ምት እንግዲህ ዝሆኖቹን ከአፍሪካ ዋንጫ ውጪ እንዲሰናበቱ አድርጓቸዋል። ሞሳላ የመጨረሻውን አምስተኛው ምት በማስቆጠር ፈርዖኖቹን ወደ ቀጣይ ዙር እንዲሸጋገሩ አድርጓቸዋል። የኤሪክ ቤሊን ፍጹም ቅጣት ምት ደግሞ ተቀይሮ የገባው ግብ ጠባቂው ጋቢስ ጋር ነው ያዳነበት። እንግዲህ ኤልሻናዊ በጭማሪው ደቂቃ ላይ ጉዳት ማስተናገዱን ተከትሎ ነው የተጫዋች ለውጥ ለማድረግ የተገደዱት ግብጾች። እንግዲህ የመጀመሪያ ቁጥር አንድ ግብ ጠባቂያቸው ኤልሻናዊ ኳስ በሚያድንበት ሰዓት ላይ ነው እግሩን ለማሳረፍ ጥረት በሚያደርግበት ሰዓት ላይ እንግዲህ የቀኝ እግሩ የመዞር አደጋ አጋጥሞት ከባድ ጉዳት ነው አስተናግዶ የወጣው። ወዲያው ነው እንግዲህ መሬት ላይ እንደወደቀ እንዲቀየር መልእክት የሰጠውና ወዲያው ተቀይሮ ወጥቷል። ከባድ ጉዳት ነው። በቀጣይ ከሞሮኮ ጋር በሚያደርጉት የሩብ ፍጻሜ ጨዋታም እንደማይደርስ ነው እንግዲህ እየወጡ ያሉ መረጃዎች እያመላከቱ የሚገኘው። ለማንኛውም በቀጣይ እንግዲህ ፈርዖኖቹ ግብጾች ከሞሮኮ ጋር ጨዋታቸውን የሚያደርጉ መሆናቸውን አረጋግጠዋል። ምሽት 4 ሰዓት ላይ ሌላኛው የመጨረሻው የጥሎ ማለፍ መርሃ ግብር እንደዚሁ ተከናውኖ ነበር። በጣም አሰልቺ ጨዋታ ነበረ። ሁለቱ ቡድኖች 100 ደቂቃ የፈጀ ግጥሚያቸውን ያደረጉት ኢኳቶሪያል ጊኒ ከማሊ። ማሊ እንግዲህ በየጊዜው አዳዲስ ትውልዶችን ለማምጣት ጥረት ታደርጋለች። ይሄኛው ግን የበለጠ በጣም ወርቃማ ትውልዳቸው ነበረ። እነ ሀማዱ ዲያራ እንዲሁም ደግሞ ሙሳ ካማራን፣ ጄኔፖን እንዲሁም ደግሞ ከምንም በላይ እንደነ የፍ ቢሱማ የመሳሰሉ የአማካይ ስፍራ ተጫዋቾችንና አጥቂዎችን የያዘው የማሊ ብሔራዊ ቡድን እንግዲህ በዚህ አፍሪካ ዋንጫ ምናልባትም የተሻለ ደረጃ እስከ ግማሽ ፍጻሜ ይጓዛል ተብሎ ሲጠበቅ ነበር። ነገር ግን ትላንትና በመለያ ምት በኢኳቶሪያል ጊኒ ተሸንፎ ከአፍሪካ ዋንጫ ውጪ መሆኑን አረጋግጧል። በዚህ የመለያ ምት ላይ እንግዲህ ሁለቱ ቡድኖች በ120 ደቂቃ በነገራችን ላይ ካደረጓቸው 23 ሙከራዎች አንዳንድ ብቻ ነው ኢላማቸውን የጠበቁ ሙከራዎችን ማድረግ የቻሉት። በ120 ደቂቃ 2 ሰዓት በፈጀ ጨዋታቸው አንዳንድ ብቻ ኢላማውን የጠበቀ ሙከራ አድርጓል። በመለያ ምቶች ቀድሞ እንግዲህ ኢኳቶሪያል ጊኒዎች ነበሩ የሳቱት። አንጋፋው የቡድኑ አምበል ኤሚሊያኖ ኢኑሴ የመጀመሪያውን የመለያ ምት በቀጥታ ወደ ውጪ ነበር የመታው። ከዛ በኋላ ማሊዎች ድል አግኝተው ነበር። ነገር ግን ማሲዶ ሃይደራ የመለያ ምቱን አመከነ። እንደዚሁም ደግሞ ፓብሎ ጋኔት በኢኳቶሪያል ጊኒ በኩል፣ ሀሚር ትራውሬ እንደዚሁም የማሊው አምበል የመለያ ምቶችን ስተዋል። በጭማሪ ወደ ከአምስት በላይ ወደ መቱበት የመለያ ምት በሚደርሱበት ደግሞ ፍላያሳኮ ተከላካይ ስፍራ ተጫዋቹ እንግዲህ ጉማሬስ ነው የሚጫወተው ለፖርቹጋሉ የመለያ ምቱን ማምከኑን ተከትሎ ኢኳቶሪያል ጊኒዎች ወደ ቀጣዩ ዙር ማለፋቸውን አረጋግጧል። ጆሴ አዌኖ እንግዲህ በዚህ የመለያ ምት ላይ ሁለት ኳሶችን በማዳን ኢኳቶሪያል ጊኒዎችን ወደ ሩብ ፍጻሜው እንዲቀላቀሉ ትልቅ አስተዋጽኦ እያበረከተ ግብ ጠባቂ ሆኗል። እንግዲህ በቀጣይ ኢኳቶሪያል ጊኒ ከሴኔጋል ጋር የሩብ ፍጻሜ ጨዋታዋን የምታደርግ መሆኑ ተረጋግጧል። በቀጣይ ያሉትን የሩብ ፍጻሜ ጨዋታዎች ስንመለከት ካሜሮን ከጋምቢያ ነው የምትጫወተው። አዘጋጅ ሀገር ካሜሮን እንግዲህ በቶም ሴንትፌት እየተመራች አስደናቂ ጊዜ ከምሳለፈው ከጋምቢያ ጋር ይጫወታሉ። የካሜሮን እና የኢኳቶሪያል ጊኒ አሸናፊ ደግሞ በቀጣይ በግማሽ ፍጻሜው የሚያገኘው እንግዲህ የሩብ ፍጻሜው ትልቁን መርሃ ግብር የተባለለትን ሁለቱን የሰሜን አፍሪካ ሀያላን ሀገራት ግብፅንና ሞሮኮን ያገናኘውን ጨዋታ አሸናፊ የሚያገኝ ይሆናል። ስለዚህ ምናልባት ካሜሮን ጋምቢያን አሸንፋ ማለፍ የምትችል ከሆነ ከግብፅና ከሞሮኮ ጋር በግማሽ ፍጻሜ የምትገናኝ ይሆናል። ስለዚህ ከወዲሁ እንግዲህ ከካሜሮን፣ ከግብፅና ከሞሮኮ ሁለቱ ሀገራት ለፍጻሜ እንደማይቀርቡ ተረጋግጧል ማለት ነው። በሌላኛው ምድብ ላይ ደግሞ ቡርኪና ፋሶ ከቱኒዚያ ጨዋታቸውን ያደርጋሉ። በሁለተኛው የጥሎ ማለፍ መርሃ ግብር የሩብ ፍጻሜ መርሃ ግብር እንደዚሁም ደግሞ ሴኔጋል ከኢኳቶሪያል ጊኒ ይገናኛሉ። የቡርኪና ፋሶና የቱኒዚያ አሸናፊ ከሴኔጋልና ከኢኳቶሪያል ጊኒ አሸናፊ ጨዋታቸውን የሚያደርጉ ይሆናል። በዚህኛው ቋት ላይ ስንመለከት እንግዲህ ሴኔጋልን ብቻ ነው ብዙዎች እስከዚህ ደረጃ ትደርሳለች ብለው የጠበቁት። ቡርኪና ፋሶ፣ ቱኒዚያና ኢኳቶሪያል ጊኒ ከየምድቦቻቸው ሳይጠበቁ እንግዲህ እዚህ ደረጃ መድረስ የቻሉ ቡድኖች ሆኗል። በመጨረሻም ሁለት አጠር አጠር ያሉ ጉዳዮችን እናንሳ። አንደኛው ከቶማስ ሙለር ጋር የተያያዘ ነው። ይሄ አንጋፋው የአማካይ ስፍራና የአጥቂ አማካይ ስፍራ ተጫዋች እንግዲህ ዘንድሮ ከባየር ሙኒክ ጋር ኮንትራቱ ይጠናቀቃል። ይህን ተከትሎ የእንግሊዞቹ ኒውካስልና ኤቨርተን የተጫዋቹ ፈላጊ ሆነው ብቅ ማለታቸው የተሰማ ይገኛል። በተለይ ኒውካስሎች እንግዲህ ያላቸውን ረብጣ ገንዘብ በማውጣት ቶማስ ሙለርን ወደ ክለባቸው ለማምጣት እንቅስቃሴ መጀመራቸው የተገለጸ ነው የሚገኘው። ነገር ግን ቶማስ ሙለር በዚህ ደረጃ የኒውካስልን ጥያቄ ይቀበላል ወይስ የኤቨርተንን ጥያቄ ይቀበላል የሚለውም ጉዳይ ለብዙዎች እንግዲህ መነጋገሪያ የሚሆን ጉዳይ ይሆናል ተብሎ ነው የሚጠበቀው። ሌላው የመጨረሻ ጉዳያችን የሚሆነው ከኒውካስል ጋር በተያያዘ እንግዲህ ዲያጎ ካርሎስን ከሲቪያ ለማስፈረም ጥረቶች ሲያደርጉ ነበር። ነገር ግን ትላንትና ምሽት ላይ በተሰሙ ጉዳዮች ሲቪያዎች እንግዲህ ተጫዋቹ በዛው በክለባቸው እንዲቆይ ውሳኔ ማስተላለፋቸው ተገልጿል። እስከ 20 ሚሊዮን ፓውንድ ለተጫዋቹ ጠይቀው ነበር። ኒውካስሎችም ለመክፈል ፈቃደኛ ሆነው ነበር። ነገር ግን አሁን ላይ ኒውካስል ፈቃደኛ ከሆነ በኋላ ደግሞ ሲቪያ ሀሳቡን መቀየሩ ነው እየተገለጸ የሚገኘው። ተጨማሪ ገንዘብ መጠየቁ ተገልጿል። ከኒውካስል ጋር በተያያዘ በነገራችን ላይ በዚህ የጥር የዝውውር መስኮት ትልቅ ፈተና ሆኖባቸዋል እየተባለ የሚገኘው ለክለቦች የሚያቀርቧቸው ገንዘቦችን እነሱ ለመክፈል ፈቃደኛ ቢሆኑም ነገር ግን ክለቦቹ መልሰው ሀሳቦቻቸውን እየቀየሩባቸው ይገኛሉ። ማንቸስተር ዩናይትድ ከጄሰ ሊንጋርድ ጋር ለመስማማት ከጫፍ ከደረሱ በኋላ በድጋሚ 12 ሚሊዮን ፓውንድ ቦነስ ለዝውውሩ መጠየቁን ተከትሎ እንግዲህ የጄሰ ሊንጋርድም ወደ ኒውካስትል የማምራት ጉዳይ አጣብቂኝ ውስጥ መግባቱን ነው እየተሰማ የሚገኘው።